ሂላሪ ልብ አንጠልጣይ እውነተኛ የህይወት ታሪክ ክፍል 5። ደራሲ ህሊና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ ታላቅ አክብሮት እንጋብዛችኋለን። አቤላን አገኘሁት። በጣም ናፍቆኝ ነበር። ልክ እንዳገኘኝ አንቺ አይጥ ብሎ አቀፈኝ። በደንብ ሰላም ከተባባልን በኋላ ቁጭ ብለን ማውራት ጀመርን። ለምን እራት አልጋብዝሽም? ወይ አቤላ ዛሬ ይቅርብኝ፣ ባይሆን ነገ። በቃ ይሆነልሽ፣ ነቃ በይ፣ ትንሽ ላዙርሽ ብሎ ይዞኝ ወጣ። ወደ 11 ሰዓት ተኩል አካባቢ መቅዲ ደወለች። አቤልንም ተሰናብቼ ወደ እነ መቅዲ ሄድኩኝ። ካፌ ቁጭ ብለዋል። አብረዋቸውም እዮባና ልዑል አሉ። እየፈራው አጠገባቸው ደረስኩ። እዮባ ልክ እንዳየኝ ተነስቶ አቀፈኝ። ወንበር ስቦ አጠገቡ አስቀመጠኝ። በዛ ወራት በልተን ተለያየን። ግቢ ከመጣው 2 ሳምንት አለፈኝ። እስካሁን ግን ዳንን አግኝቼ አላውቅም። ሰሞኑን ያለፈኝን ለማካካስ ሌሊት እየተነሳው library ሄዳለሁ። ዛሬም ሌሊት ተነስቼ library መሄድ ጀመርኩ። ለማጥናት ከመግባቴ በፊት ሀሳቤን ለመሰብሰብ ብዙ ጊዜ የምጠቀምባት ቦታ ከ library ው ጀርባ ሄድኩኝ። ልክ ስደርስ ግን ዳን headphone ሰክቶ ተቀምጧል። ለቅሶ ደርሶኝ ከሄደ በኋላ አይቼው አላውቅም። ወር ከምናምን በኋላ ነው ያገኘሁት። ባለሁበት ቆሜ ቀረሁ። መሄድ ይኑርብኝ አይኑርብኝ ግራ ገባኝ። ግን ደግሞ ናፍቆኛል። ከራሴ ጋር እየተናቆርኩኝ ዳን አየኝ። ልክ እንዳየኝ ደንገጥ ብሎ ብድግ አለ። አጠገቤ መጣና ኢላሪ አለኝ። ለምን እንደሆነ አላቅም፣ ግን እንባዬ መጣ። ምንም ሳይል አቀፈኝ። እኔም አቀፍኩት። ለደቂቃዎች ተቃቀፍን። ከቆይታ በኋላ ነይ እንቀመጥ አለኝ። እሺ ብዬ ሄደን ቁጭ አልኩኝ። እኔ ምለው በዚህ ሰዓት እዚህ ምን ትሰሪያለሽ አለኝ። Library ኗ። አንተስ? እኔም library ነበርኩኝ አለኝ። ኢላሪ ግን ደህና ነሽ? በረታሽ? ይመስገን በርትቻለሁ ብዬ ዝም አልኩ። ዝምታችንን ለመስበር አንተ ግን ብቻህን አይደብርህም አልኩት። ዘፈን እየሰማሁ ስለነበር ምንም አልመሰለኝም። ዘፈኑን ላሰማሽ? ደስ ይለኛል አልኩት። በአንድ ጆሮዬ headphone ኑን ሰክቶልኝ ዘፈኑን ከፈተው። ዘፈኑን ዝም ብዬ አዳመጥኩ። ሲያልቅ ከጆሮዬ ላይ አነሳሁት። ሰማሽው? አዎ፣ የዘፈን ምርጫህ ደስ ይላል። ፈገግ ብሎ ዝም አለ። ዳን በቃ ልሂድ፣ ገብቼ ትንሽ ላጥና። ትተሽኝ ልትሄጂ ነው አለኝ። አንተም ግባ ወደ dorm፣ እኔም ላጥና። ብድግ ብሎ ቻው እሺ ብሎ አጥብቆ አቀፈኝ። ኢላሪ ይቅርታ፣ የእውነት በጣም ይቅርታ አለኝ። አልገባኝም ዳን፣ ለምንድን ነው ይቅርታ የምትጠይቀኝ ስለው ለቀቀኝና ኢላሪ እዮባ ከልቡ ያፈቅርሻል፣ በዚህ ቅንጣት ታክል እንዳትጠራጠሪ ብሎኝ ሄደ። ከዚህ ቀን በኋላ እዮባንም ዳንንም ሳላያቸው ሳምንት አለፈኝ። ዛሬ class ስላልነበረን ማይኮ የድሮ ጓደኞቹን ይዞ መጥቶ ከእኔ ጓደኞች ጋር ሆነን ስንዞር ዋልን። ፕኖና ማይኮ በጣም ተቀራርበዋል። በዚህም በጣም ደስተኛ ነኝ። ከጓደኞቼ ጋር ሆነን እነ ማይኮን ተሰናብተን ወደ ግቢ ተመለስን። Dorm ገብተን ቁጭ እንዳልን ስልኬ ጠራ። ልዑሌ ነው። አግኝቶ ሊያወራኝ እንደሚፈልግና አሁን እንደምችል ጠየቀኝ። አዎ ብዬው ግቢ ያለ አንድ ቦታ ቀጠረኝ። እኔም ብድግ ብዬ ልዑሌ ወዳለኝ ቦታ መሄድ ጀመርኩኝ። ምን እንደሚለኝ እያሰብኩ ያለኝ ቦታ ጋር ደረስኩ። ልዑል ብቻውን ቁጭ ብሏል። ወደ እርሱ ሄጄ ሰላም ተባብለን ቁጭ አለን። አንዳንድ ነገሮችን ካወራን በኋላ ለምን እንደፈለገኝ ጠየቅኩት። ተስተካክሎ ተቀመጠና ይኸውልሽ ሂላሪ፣ ላወራሽ ካሰብኩኝ ትንሽ ቆየው፣ ግን ነገሮች ተደራረቡና ደግሞ አንዳንድ ነገሮችን በደንብ ልይ ብዬ ነው ምንድን ነው እሱ? ኤላሪ፣ ያው ታውቂያለሽ ጓደኝነታችን እንደ ድሮ እንዳልሆነ፣ መሀላችን ያልሆነ ነገር ተፈጥሯል። አላውቅም፣ ፈጣሪ በጓደኝነታችን ሊፈትነን ይሁን ትዕግስታችን ላይ ፈልጎ ብቻ አላውቅም። ኢላሪ፣ ሁለት የምወዳቸው ወንድሞችን እያጣው ነው። አንቺም አንዷ ጓደኛችንን እያጣሻት ነው። ማለት ማንን የማጣው? ሀኒ ነዋ። ሀኒ ስትል? ኢላሪ፣ ሀኒ ዳኒን እንደምታፈቅረው አውቃለሁ። ማለት እንዴት? ኢላሪ፣ እኔ ለሀና የብዙ ጊዜ ጓደኛዋ ነኝ እና ስሜቷን እረዳለሁ። እና አሁን ሀኒ ደህና ልትመስል ትችላለች፣ ግን ደህና አይደለች። ቆይ ታዲያ ብዬ ላወራ ስላቋረጠኝ፣ ኢላሪ ቆይ እኔን አዳምጪ። አሁን የሚጠይቅሽን ነገር ሳትደብቂኝ ንገሪኝ። እሺ ምንድን ነው? ከዳን ወይም ከኢዮባ ፍቅር ይዞሻል? ደንግጬ ዝም አልኩት። እባክሽ ኢላሪ መልሽልኝ። ከሁለት አንዳቸውን በተለያየ አስተያየት የሚታየው አለ። ቆይ ልዑሌ፣ ከአንዳቸው ፍቅር ከያዘኝ ችግር አለው? ኤላሪ ይቅርታ ግን አለው። አንዴ ከያዝሽ ተይ ማለት አልችልም፣ ግን ባይሆን ደስ ይለኛል። ይህንን ሲል ከማናቸውም ፍቅር አልያዘኝም አትስካሺ አልኩት። ኤላሪ የምርሽን ነው? አዎ፣ ግን እዮባና ዳን አያወሩም እንዴ? ያወራሉ፣ ግን እንደ ድሮ አይደለም። ፈልገውት አይደለም ታውቂያለሽ። ሁለቱም ራሳቸውን ጥፋተኛ እያደረጉ ስለሆነ ነው። እሺ ልዑል፣ ወደ ድሮ እንዲመለሱ ምን ላድርግ? ኤላሪ፣ እሱን ነው ላማክርሽ የጠራውሽ። ሁለቱንም በየተራ ታወራቸዋለሽ። ምን ብለሽ እንደምታወሪ መናገር አይጠበቅብኝም አይደል? አውቃለሁ፣ ግን መቼና የት? እሱን ለእኔ ተይው፣ ብቻ ስደውልልሽ መምጣት ነው አለኝ። እሺ ብዬ ተሰናብቼው ወደ dorm ሄድኩኝ። ምንም ሳልል ገብቼ ነጠላ አውጥቼ ይዤ ልወጣ ስል ማኪ ወዴት ነው አለች። ቤተ እምነት አልኳት። አብረን እንሂድ። እሺ ብዬ እኛ ቤተ እምነት ስንሄድ ሌሎቹ ካፌ ሄዱ። ልክ ቤተ እምነት ስንደርስ ከማኪ ራቅ ብዬ እምባዬ እንደ ጉድ አዘራሁት። ደጃፉን ተንበርክኬ ብሶቴን አወጣሁት። ሳለቅስ የኢዮባ ፍቅር በውስጤ እንዳለ ታወቀኝ። አምላኬ ባክህ ኢዮብን አትንሳኝ፣ ከዚህ ፈተና አውጣኝ፣ ፈጣሪ በፍቅር አትፈትነኝ እያልኩኝ አነባሁ። የአያቴም ሐዘን አልወጣልኝም መሰል እሷንም እየጠራው እስኪ በቃኝ አለቀስኩ። በዚህ መሀል ግን ካጎነበስኩበት ቀና ስል የሆነ ልጅ በትኩረት እያየኝ ነው። ምንም ሳልል አንድ ድንጋይ ላይ ቁጭ አልኩኝ። ማኪ ጋር ልቀመጥ ብዬ ያለቀስኩበት አይኔ ትንሽ ይልቀቅ ብዬ ለብቻዬ ቁጭ አልኩ። ትንሽ ቆይቼ ብድግ ብዬ ልሄድ ስል ልጁ እጄን ነካ አድርጎ እናት አለኝ። ዞር ብዬ አቤት አልኩት። ይኸውልሽ ምንም ሆንሽ በምን በፈጣሪና በፍቅር ተስፋ እንዳትቆርጪ። ማለት ፍቅር ስትል ያው ባለሽበት እድሜ ዋናው መከራ ፍቅር ነው ብዬ ነው ሲለኝ፣ እሺ አመሰግናለሁ ብዬ ማኪን ጠርቻት ወደ ግቢ ተመለስኩ። ቀጥታ ወደ ካፌ ሄድን። ምግብ ግን አልበላ ብሎኛል። ምግቡን ትቼ ማኪያቶ መጠጣት ጀመርኩ። ውስጤ ደህና አይደለም፣ ህመም እየተሰማኝ ነው። ግን ሄጄ ልተኛ ብል ይደብራቸዋል ብዬ ዝም አልኩ። የሆነ ሰዓት ግን ብዥ እያለብኝ መጣ። ራሴን መቆጣጠር አቃተኝ። እጄ መንቀጥቀጥ ጀመረ። ድምፅ ይሰማኛል፣ ግን ምን እንደሆነ መለየት አቃተኝ። አይኔን ስገልጥ ነጭ ኮርኒስ ይታየኛል። ዞር ብዬ ስመለከት ክሊኒክ መሆኑን ተረዳሁ። አንድ ነርስ ደህና ነሽ አለች። ምንድን ነው ብዬ ጠየኳት። ራስሽን ስተሽ ወድቀሽ ነው፣ አይዞሽ ትንሽ ረፊበት ብላኝ ወጣች። ልክ እንደወጣች ጓደኞቼ ተከታትለው ገቡ። ኢዮባ፣ ዳኒና ልዑልም ነበሩ። ስትታመሙ የሚጨነቅላችሁ ወይም አጠገባችሁ ሰውን እንደማየት ደስ የሚል ነገር የለም። ሁሉንም ደህና ነኝ ካልኩ በኋላ ልዑል አጠገቤ መጥቶ ደህና ነሽ አለኝ። አዎ ልዑሌ ደህና ነኝ፣ ግን ይበልጥ ደህና እንድሆን ከዮባና ከዳን ውጪ ሁላችሁም ውጡ አልኳቸው። እሺ ብለው ወጡ። ልክ እንደወጡ ዳን ደህና ነሽ አለኝ። እኔም ከተኛሁበት ብድግ ብዬ አይ አይደለሁም አልኩት። እዮባም ቀበል አድርጎ እና ዶክተር እንጥራ አለ። ይሄ ሕክምና አያስፈልገውም፣ እባካችሁ ደህንነቴን የምትፈልጉት ከሆነ ዝም ብላችሁ አዳምጡኝ። እዮባ ዳን ለአንተ ምንህ ነው አልኩት። እዮባ ዳን ለእኔ ወንድሜ ነው አለኝ። እሺ እዮባ፣ አንተስ ዳን? ለእኔም እዮባ ወንድሜ ነው። እና አሁን ወንድምነታችሁ የት ሄደ? ንገሩኝ። ማናችሁ ምን አይነት ጥፋትም አላጠፋችሁም። እናም ለማንም መስዋዕት መሆን አይጠበቅባችሁም። ምክንያቱም ሁለታችሁም ከተሳሳተ ሰው ጋር ነው ፍቅር የያዛችሁ። ስለዚህ ይህንን አውቃችሁ ወደ ድሮ ወንድምነታችሁ ትመለሳላችሁ። ከእኔ ጋርም እስከ ዛሬ ባላችሁ የጓደኝነት ቅርበት እንቀጥላለን። ከዛ በጣም ደህና ሆናለሁ። ይህን እንዳልኩ ዳን ክፍሉን ለቆ ወጣ። እዮባም ወደ እኔ ጠጋ ብሎ መቼም መቼም ኢላሪ አንቺን እንደ ጓደኛ ተቀብዬሽ አላቅም፣ መቀበልም አልችልም ብሎኝ እሱም ጥሎኝ ወጣ። ዛሬ class ጠዋት ነበረኝ፣ ግን መግባት ስላስጠላኝ ለጓደኞቼ እንደማልገባ ነግሬያቸው ለሚኪ ደውዬ መጥቶ ከዚህ ግቢ እንዲወስደኝ ነገርኩት። ልክ እንደመጣ ሲነግረኝ ተነስቼ ወጣሁ። ከግቢ የወጣው ከቤዛ ጋር ማለትም ከአቤል አፍቃሪ ጋር ተገጣጠምን። ፈገግ ብዬ ሰላም ልላት ስል ግልምጥ አድርጋኝ ሄደች። ምን ሆና ይሆን ብዬ ዝም ብዬ ሄድኩኝ። በር ላይ ማይኮ መኪናውን ተደግፎ ቆሟል። አቅፌ ሰላም አልኩት። ማይኮ ለእኔ ሁሉ ነገሬ ነው። እሱን ሳገኘው ሰላም ይሰማኛል። ወንድሜም አይደል? ሰላም ካለኝ በኋላ ምን ሆነሽ ነው ብሎ ጠየቀኝ። ምንም፣ ብቻ ከዚህ ቦታ ውሰደኝ። እሺ በይ ግቢ አለኝ። ወደ መኪናው ገብተን መንገድ ጀመርን። የት ልውሰድሽ ልዕልቴ አለኝ። ማይኮና እናቴ ከድሮ ጀምሮ ልዕልቴ ነው የሚሉኝ። እኔም የእውነት ልዕልቴ ሆንኩኝ ነው የሚመስለኝ። የፈለክበት ውሰደኝ፣ ደስ ያለ ቦታ። እሺ የኔ አኩራፊ ብሎ ፈገግ አለ። ከትንሽ ጉዞ በኋላ የሆነ ቦታ ጋር ደረስን። አንድ የማያምር ጭር ያለ ቦታ ሆኖ ካፌ ያለው ብዙ ሰው እንዳየሁት ከሆነ ቁጭ ብሎ ለማንበብ ይቀመጥበታል። እኔና ሚኪም ገብተን ቁጭ አለን። ሁለታችንም ማኪያቶ አዘን ማውራት ጀመርን። ከዚያም ሚኪ ትኩር ብሎ ካየኝ በኋላ እሺ ምንድን የተፈጠረው ንገሪኝ አለኝ። እኔም ሁሉንም ነገር ነገርኩት። ይሄውልሽ ሂላሪ ሲል አቋርጬው ሚኪ እዮባን አፈቅረዋለሁ፣ የእውነት እወደዋለሁ። ታዲያ ለምን እንዲያደረግሽ? የምትወጁ ከሆነ ሁሉንም መጋፈጥ ነበረብሽ። አላውቅም በቃ ልዑሌ እንደዛ ሲለኝ የጥፋተኝነት ስሜት ተሰማኝ። ምንም ማለት አቃተኝና ደግሞ ማንንም ማጣት አልፈልግም። ኢላሪ ጓደኝነትና ፍቅርን አታወዳድሪ። ኢላሪ እንዳይቆጭሽ። በቃ ሚኪ ስለዚህ ነገር አናውራሽ እሺ ብሎ ወሬ ቀየርን። ስንስቅና ስንዝናና ዋልን። ማታ ላይ ወደ 2 ሰዓት አካባቢ ግቢ በር ላይ አድርሶኝ ሄደ። ወደ ውስጥ እየገባው እያለ ሀኒ ደወለች። ግቢ ውስጥ እንዳለው ነግሬያት እነሱ ወዳሉበት ካፌ መሄድ ጀመርኩ። ድንገት ከሩቅ እዮባና ረድኤትን አየኋቸው። ቀረብ እያልኩኝ ስመጣ እሷም አየችኝ። ወዲያው ተንጠራርታ እዮባን አይን እያየ ሳመችው። እዮባም ገፈተራት። እኔ እንዳየሁት ግን አላየኝም። እሱ ሳያየኝ ቶሎ ሄድኩኝ። የሆነ ሰው ከኋላ ጮክ ብሎ እዮባን ታፈቅሪዋለሽ አይደል አለኝ። እየወረደ የነበረውን እምባዬን ጠረግ አድርጌ ዘወር ስል ዳን ነው። ደንግጬ ዳን አልኩት። ኢላሪ ኢዮባን ታፈቅሪዋለሽ አለኝ። ማለት ስለው አቋረጠኝ። ንዴትና ቁጣ በተቀላቀለበት ንግግር ኢላሪ በእናትሽ ንገሪኝ፣ ኢዮባን ታፈቅሪዋለሽ አይደል አለኝ። አይኖቹን ባቀረዋል። ደነገጥኩኝ። ምንም ሳልመልስለት አልፌው ሄድኩኝ። ተከትሎኝ መጣና አስቆመኝ። እባክሽ ንገሪኝ፣ አትሽሽ አለኝ። እንባው ጠብ አለ። አቀፍኩት። እሱም አጥብቆ አቀፈኝ። አንዳንዴ የምናፈቅረውን ላለማጣት እየጣርን የምናስብለት ሰውንም እንዳይጎዳ መሞከር በጣም ከባድ ነው። ከኋላ በኩል ኢላሪ ተባልኩኝ። ዘወር ስል ኢዮባ ከረዴት ጋር ቆሟል። ዳንን ለቀኩት። ኢዮባም ኢላሪ ለምን ንገሪኝ፣ ለምን አልወድህም? ዳንን ነው የምፈልገው፣ ምርጫ አይደለህም ብትይኝ እኮ አልቃወምሽም፣ አላስቸግርሽም ነበር። ለምን በድብቅ? ምንም ቢሆን እኮ ዳን ወንድሜ ነው። በመሀላችሁ አልገባም ነበር። ለሁሉም ነገር አመሰግናለሁ ብሎ ጥሎን ሄደ። ዳን ምንም ቃል አልተነፈሰም። እኔም ኢዮባን እየሮጥኩኝ ተከተልኩት። ኢዮባ ብዬ ስጠራው አቤት፣ ምንድን ነው የምትፈልጊው? ኢዮባ አዳምጠኝ፣ ተረጋጋና ልንገርህ። ኢላሪ እስከ ዛሬ ስሰቃይ ዝምታሽ ሲገለኝ የት ነበርሽ እ ንገሪኝ። ዳንን ነው የምወደው ብለሽ ብትነግሪኝ እኮ አላስቸግርሽም። ዳን ወንድሜ ነው። አንቺ ፈልገሽ ከሆነ ቢያሳምመኝም እችለው ነበር። ለምን ዝም አልሽ ኢላሪ? አንቺ እኮ ህልሜ፣ ምኞቴ፣ የወደፊት ሚስቴ እንድትሆኚ የምመኘሽ ሴት ነበርሽ። አዎ ከብዙ ሴት ጋር ብዙ ነገር አድርጌ ሊሆን ይችላል። ለብዙ ሴት እንባ መፍሰስ ተጠያቂም ልሆን እችላለሁ። ግን አንቺን ኢላሪ፣ አንቺን የእውነት አፈቀርኩሽ። ኢላሪ አንዳንዴ ቁጥነትሽን ሳይ እፈራለሁ፣ ዙሪያሽን ሳይ እሰጋለሁ። የኔ ላትሆንስ ትችላለች ብዬ አንቺን ለመርሳት ወይንም በፍቅርሽ እንደተሸነፍኩኝ ላለማመን ከብዙ ሴት ጋር የፈለግኩትን አደረግኩኝ። ግን ጭራሽ አልሆነልኝም። እያንዳንዱ ነገር እያደረግኩኝ እንኳ ትዝትኛለሽ። ማፍቀሬ ጥፋት ከሆነ የፈለግሽውን አድርጊ፣ ግን ዝም አትበይኝ ብዬሽ ነበር። አሁን ምን አለ ብለሽ ነው የምታወሪው? ኢዮባ እባክህ አቋረጠኝና አንቺ የምታውቂኝ እዚህ ነዋ፣ እዚህ ግቢ፣ እኔ ግን አይደለም። ማለት ሂላሪ ትዝ ይልሻል? መጀመሪያ አካባቢ በእኛ ምርጫ እራት ልንጋብዛቸው ብለን የወሰድኳችሁ ቦታ እሱ ምርጫ የአንቺ ምርጫ ነበር። እንደምትወጂው የገባኝ የእናንተ የማትሪክ ውጤት የወጣ ቀን ይመስለኛል። ከቤተሰቦችሽ ጋር እዛው ቦታ ነበራችሁ። እኔም ከአንዷ ጋር ነበርኩኝ። ድንገት ግን ተጋጅተን አየሁሽ፣ ወደድኩሽ። ላናግርሽ ብዬ ምን ብዬ እንደማወራ ግራ ገባኝ። ኢዮባ እየነገረኝ እኔ ሁሌ ኢዮባን የሆነ ቦታ እንደማውቀው ይሰማኝ የነበረው ለዚህ እንደነበር ገባኝ። አለማስታወሴ እየገረመኝ ማዳመጤን ቀጠልኩ። ኢላሪ እናንተ እስክትጨርሱ ጠብቄ ልጅቷን ትቼ ቤታችሁን ተከትዬ አየሁት። አልዋሽሽም፣ ቢያንስ በሳምንት ሶስቴ ድንገት ካየሁሽ በሚል መጥቼ በራችሁ አካባቢ ጋር እቆማለሁ። የሚገርመው ግን እዚህ አገኘሁሽ። መጀመሪያ የተዋወቅኩሽ ቀን ፈጣሪን እንዴት እንዳመሰገንኩት የልቤን አይተህ መጣሃት ብዬ ደስ አለኝ። ግን ሁሉም ከንቱ ነው። የእኔ ላትሆኚ ነገር መደሰቴ። ኢላሪ ተይ በቃ አታሰቃይኝ ብሎ ጥሎኝ ሄደ። ኢዮባ ከተወኝ ቦታ እስከ ዶርም ድረስ እያለቀስኩ ሄድኩኝ። ልክ ስገባ ሁሉም ሁኔታዬን ሲያዩ ደንግጠው ምን እንደሆንኩኝ ጠየቁኝ። ማስረዳት ስላቃተኝ ምንም ሳልል ተኛሁ። ጊዜው እንደ ጉድ ይሮጣል። እረፍት የምንወጣበት ጊዜም ደርሶ ልብሳችንን ማዘጋጀት ጀመርን። 2 ሳምንት ሙሉ ጓደኞቼን እንደ ልብ ያለማግኘቴ ቢከፋኝም ከዚህ ግቢ ትንሽ መራቄ ደስ ብሎኛል። አሁን ላይ ከኢዮባም ሆነ ከዳን ጋር ካወራው ቆየው። ዳን ሰሞኑን ይደውላል፣ ግን አንስቼው አላውቅም። ዛሬ ግን አነሳሁት። እንድንገናኝ ተነጋግረን ዘጋሁት። ዳን የቀጠረኝ ቦታ ስደርስ ቀድሞኝ ደርሶ ነበር። ሰላም ተባብለን ቁጭ አለን። የምንፈልገውን አዘን መመገብ ጀመርን። አይን አይኔን እያየ ለምንድን ነው ግን ስልኬን የማታነሺው አለኝ። ይቅርታ ዳን፣ ከሁሉም ነገር ትንሽ መራቅ ፈልጌ ነው።
ኢላሪ፣ ነገሮችን ስለሸሸናቸው አይቀየሩም እኮ፣ መጋፈጥ አለብሽ። አንተ ግን ለምን ነበር የፈለግከኝ? ኢላሪ፣ አልዋሽሽም። አንደኛ ስለናፈቅሽኝ ነው። ሌላው ደግሞ ስለ ኢዮባ ላወራሽ ነው። ስለ ኢዮባ ምን? ኢዮባ ደህና አይደለም። ምንም ቢሆን ኢዮባ ለእኔ ከወንድም በላይ ነው። ኢላሪ እባክሽ ኢዮባ ጋር ሂጂ። ከእኔ በላይ የኢዮባ ደስታ ያስደስተኛል። ዳን ይቅርታ ግን ኢዮባን ብርቀው ነው የሚሻለኝ። አይ እንዲህ አታድርጊ ኢላሪ። እኔ ኢዮባን በደንብ ነው የማውቀው። አንድን ሴት ከሁለት ጊዜ በላይ ስሟን ጠርቶ አውርቶ እንኳን አያውቅም። አንቺ ግን ከአፉ ጠፍተሽ እንኳን አታውቂም። እባክሽ። እሺ ዳን፣ እሞክራለሁ። በቃ አወራዋለሁ፣ አትጨነቅ ብየው ትንሽ ተጨዋውተን ተለያየን። ከዳን ጋር እንደጨረስኩኝ ወደ ቤት ሄድኩኝ። ስደርስ ግን እማዬ በረንዳ ላይ ቆማ ስልክ እያወራች ነው። ሰላም ብያት ልገባ ስል አስቆመችኝ። ስልኳን ስጨርስም ኢላሪ ቤት እንግዳ አለሽ አለችኝ። ማን ነው? ግቢና እያለችኝ። ልክ ስገባ ግን ያልጠበኩትን ሰው አገኘው። የኢዮባ እናት ናት። ደንግጬ ኢዮባ ምን ሆነ አልኳት። ውይ ልጄ ብላ ከመቀመጫዋ ብድግ አለች። አጠገቧ ሄጄ በድጋሚ ኢዮባ ምን ሆነ አልኳት። ወጣት ስለሆነች ነው እርሶ የማይልላት። እሷም ፈገግ ብላ የእኔ ልጅ ነይ እዚህ ጋር ብላ አጠገቧ አስቀመጠች። መሲ ምንድን ነው ንገሪኝ እባክሽ አልኳት። የኢዮባ እናት ስም መሰረት ነው። መሲም እጄን አጥብቃ ይዛኝ የእኔ ልጅ እባክሽ ኢዮባን መልሽልኝ። መሲ ምንድን ነው የሆነው? የእኔ ልጅ ኢዮባ ሙሉ ቀን ሲጠጣ ነው የሚውለው። ሌሊቱንም ቢሆን አይተኛም። ዝም ብሎ ሲያወራ ሲጮህ ነው የሚያድረው። እኔም አባቱም ለማናገር ሞከርን፣ ግን አልቻልንም። ልጄ በአንዴ ከሳብኝ፣ ከሰውነት ጎዳናም ወጣ። የኔ ልጅ አንቺን እንደሚወድሽ አውቃለሁ። እንዲህ የሚሆንበት ምክንያት ግን አንቺን ስለሚወድ ብቻ እንዳልሆነ እርግጠኛ ነኝ። ግን ምንም ይፈጠር ምንም እባክሽ ላሪ ቤቴ ሰላም አጥቷል። ልጄን እርጅልኝ፣ ሊመረቅ አንድ ዓመት ነው የቀረው እያለች ማልቀስ ጀመረች። እናቴ አጠገቧ ተቀምጣ ማባበል ጀመረች። መሲ ኢዮብ አሁን የት ነው? ገብቶ ተኝቷል። ቆልፌበት ነው የመጣሁት። እሺ የክፍሉን ቁልፍ ማን ጋር ነው ያለው? ማሪቱ ጋር ነው ያለው። እንዳከፍች ብዬ ሰጥቻታለሁ አለች። ከዚያም በፍጥነት ወደ ኢዮባ ቤት ተሳፍሬ ሄድኩኝ። ልክ ስደርስ መሲ ያለችኝ ልጅ ማሪቱ ከፈተችልኝ። የኢዮባን ክፍል ከፍታልኝ ወደ ውስጥ ገባው። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።